ራቂ አይደለሽም። ግን ያ ነገር የእሱ በቃ ፍላጎት ካልሆነ ሙሉ በሙሉ አቁሚ ካልሽ እንደኔ አዲ አቁሚ ማለት አንተ ለምሳሌ እኛ እናናግረውን ሳናግርሽ ምናምን አይሆንም ጭራሽ ማለት ነው። ምክንያቱም ሌሎችን አንቺን ያሰማል ሌሎችን ይሰማል ማለት አለ።
እኔማ ቢያንስ ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንደምን አላችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ደህና ናችሁ ወይ? እኔ ያለሁ እግዚአብሔር የተመሰገነ ይሁን። ዛሬ እንግዲህ አንድ ቪዲዮ ይዤላችሁ መጥቻለሁ። እሱ ምንድን ነው? Prank ነው። ጓደኛዬን ነው prank የማደርጋት። ስልክ ደውዬ ነው prank የማደርጋት። እንዴት ነው prank የማደርጋት? ማለት እኔ ዩቲዩብ ላይ ወጥቼ ቪዲዮ እንድሰራ ምናምን በጣም ያበረታታችኝ ጓደኛዬ ነች። ስሟ ካሚላ ትባላለች። የዩቲዩብ ቻናል አላት። በዩቲዩብ ቻናል ስሟ ቅዳሜ ዩቲዩብ ትባላለች። ብዙዎቻችሁ ታውቋታላችሁ። እና በጣም የምወዳትና የማከብራት ጓደኛዬ ነች። ሁልጊዜ ለእኔ ጥንካሬ የምትሰጠኝ ጓደኛዬ ነች። ዩቲዩብ ላይ ወጥቼ ቪዲዮችን እንድሰራ ምናምን የምታበረታታኝ እሷ ነች። እና ዛሬ ግን እደውልላት እና ከዛሬ በኋላ ቪዲዮ መስራት ላቆም ነው፣ በቃ ቪዲዮ አልሰራም፣ ምክንያቱም ባለቤቴ ሳሚ አልፈቀደልኝም፣ ማለት እንዳትሰሪ ብሎኛል፣ ላቆም ነው ምናምን ብዬ አውራታለሁ። የምትለውን አብረን እንሰማለን ማለት ነው። አብረን እናያለን። አብራችን ቆዩ። ልደውልላት። Hello hello፣ ካሙዬ እንዴት ነሽ?
ድምፅሽ ጥራት የለውም። ከኔ ነው።
አይሰማም?
አሎ
ወይ ካም አይሰማም?
ወይ ትጂዬ፣ እኔ ጋር ነው መሰለኝ።
ትላንትና ማታ ከሳሚ ጋር ምንም ትንሽ ተጨቃጭቀን ነበር። በእርግጥ ዛሬ ያለውን ነገር እያሳያችሁ ነበርና ማለት ቪዲዮ ምናምን ልሰራ ፈልጌ ነበር ዛሬ ራሱ ማለት ነው።
አይዋ
ግን ትላንትና ማታ ደግሞ በጣም ተነጋገርን። ከአሁን በኋላ ቪዲዮ መስራት የለብሽም ምናምን በቃ አይሆንም ምናምን አለ እና በቃ ያው ብዙ ተነጋገርን ምናምን ተጣላን። ያው ዛሬ ግን እንዳልኩሽ እያደረግኩ ነው ምናምን ቤት ግን በቃ ቪዲዮ ልሰራ ደግሞ አልቻልኩም ታውቂያለሽ። ምክንያቱም እንዳትሰሪ በፍጹም ብሎ ከልክሎኛል። በቃ ከአሁን በኋላ ዩቲዩብን ካልሆነ ስልክሽን ሁላ ነው የምወስድብሽ አለኝ።
ለምን እንደዛ ይላል ሳሚ ደግሞ?
እኔ እንጃ በእናትሽ ነግሬሻለሁ ከዚህ በፊትም አይፈልግም ምናምን ታውቂያለሽ። አሁን ደግሞ በቃ ይበቃሻል፣ በቃ መጀመሪያም አይሆንም እያልኩሽ ነው እየሰራሽ ያለሽ እምቢ ብለሽኝ ነው። ከአሁን በኋላ ግን በቃ ካልሆነ ስልኩን ሁላ ነው የምወስድብሽ፣ ከጓደኞችሽ ጋር ራሱ እንዳትገናኝ ምናምን አለኝ።
ሳሚ እኮ ይሄ እንደ ገንዘብም ሰው እንደ መዝናኛም ልታዩ ይገባል። አሁን ከሰው ጋር አትገናኝ ምን አትይም።
አዎ እንደምታውቂው ነው። በዚህ በኮሮና ምክንያት ቤት ውስጥ ነው ያለ ነው። ከሰው ጋር አንገናኝ፣ ውጭ አንወጣ። ከእናንተ ጋር ነው የምደበረው። ግን ጭራሽ ሀታ አሁን እኔ ከእናንተ ጋር ዋትሳፕ ላይ ራሱ የማወራውን ነገር ሁሉ ሊያስተውኝ ነው በቃ።
አይ እንግዲህ ሳሚ ደግሞ እንደ ተማረ ሰው አስብ።
እና ምን ይሻለኛል? ምን ላድርግ? ምን ልበለው ዛሬ?
አውቀሽ ነው እሱ እንደዛ ከኛ ጋር እንዳትገናኝ መቼም አያደርግሽም ሳሚ። አንቺ
እሱ አለኝ ማለት ዩቲዩብን delete የማታደርግ ማለት ዩቲዩብ ላይ ካሁን በኋላ ቪዲዮ መስራት ምናምን የማታቆሚ ከሆነ እዚህ ጊዜሽን ምናምን ዩቲዩብ ላይ ሁልጊዜ የምታባክኝ ከሆነ ካሁን በኋላ ጭራሽ ስልኩን ሁላ ነው የምወስድብሽ አለኝ። ያ ማለት ደግሞ ከእናንተ ጋር በምን እገናኛለሁ ታዲያ?
አውቀሽ ነው ቲጂ።
እንዴ ካሙ ምን ሆነሽ ነው እንዴ? እኔ እኮ ማለት ማማከረው የለም ከአንቺ ውጪ ለእንደዚህ አይነት ነገሮች አንቺ ቢያንስ የሆነ ሀሳብ ስለምትሰጭኝ ነው።
እኔ እንጃ ሳሚ ይሄን ያክል የሚከለክልሽ አይመስለኝም ወላሂ።
ምን እንደማደርግ ግራ ገብቶኛል። ታውቂያለሽ፣ ከዚህ በፊትም እኮ ነግሬሻለሁ። እኔ ማለት አይፈልግም እሱ በግድ እንደሆነ እሱን ራሱ አስገቢው አንድ ላይ ስሩ ምናምን prank ቪዲዮዎች እንደዚህ እንደዚህ ስሩ ስትይኝ ራሱ እኮ ያኔ ነግሬሻለሁ። ሳያስበው ራሱ ስሩና post አድርጉ ምናምን ብለሽኝ ማለት ያለውን ነገር ምሎ ምናምን እንደነገረኝ ነግሬሻለሁ።
ወላሂ ይሄን ያክል ይከለክልሻል? ምን እናድርግ? ጣይብ ላ ኧረ ሳሚ እንደዛ አይከለክልሽም።
ታውቲ እና እኔ የሌለ ነገር ነው እንደምነግርሽ። እኔ እኮ ማለት በእንደዚህ አይነት ነገሮች ላይ የሆነ መፍትሄዎችን የምታመጪልኝ ይበልጥ ደግሞ ምክር የምትሰጪኝ አንቺ ስለሆንሽ ብዬ ነው እግዚአብሔርን አንቺ ጋር የደወልኩት።
እሱ ምንድን ነው የሚለው አሁን ጭራሽ የሚልሽ?
ጭራሽ ዩቲዩብ የሚባል ነገር አትጠቀሚ። እኔ እንደውም ዛሬ የሆነ በቃ ይህንን እንደዚህ ነገሮች አድርጌ እየጠበቅኩት ነው። እኔ እንጃ እንደ ትንሽ ልቡ ከራራ ምናምን በሚለው ማለት ነው። ግን ማታ በጣም የተጣላ ነው።
እንዴ እንጃ ቲጂ ወላሂ እንደዚህ ከርክ እሱ በቢ አልሰራም ይበልሽ፣ ግን የአንቺ ወጥቶ መስራት ብዙም side effect የለውም በእኔ ማለት ነው። ምን ጉዳት አለው?
እንዳንቺ የለውም። እሱ ደግሞ ጭራሽ ካሁን በኋላ ዩቲዩብ ራሱ እንድትጠቀሚ እንድትገቢ ሁላ አልፈልግም ነው ያለው።
እና ምን እናድርግ?
እኔ እንጃ ካሚ፣ አሁን ወይ ደግሞ ጭራሽ ስልኩን ወስዶብኝ ከእናንተ ጋርም ከምንለያይ።
በነገራችን ላይ እንደዚህ አሁን አናግሪም ቲጂ ሳሚ ያልፈቀደልሽን አትስሪ።
አይዋ።
ወላሂ እንደኔ ማለት ነው። ሳሚ የፈቀደልሽ እንጂ ያልፈቀደልሽ ማለት አሳምነሽው አናግረሽው ምናምን ያለውን ነገር ነግረሽው እነዛን ሁሉ አስረድተሽ ከተረዳሽ እሰየው። ነገር ግን እንደዚህ ከትዳርሽ በላይ ዩቱብ ይበልጣል ማለት ነው።
አዎ፣ እኔም ሀሳቤ ምንድን ነው፣ በቃ ባለፈው የሆነ የሚገዙ ሰዎች ምናምን አሉ ብለሽ ነበራ፣ ቻናል የሚገዙ ሰዎች ምናምን አሉ ብለሽ ነበራ።
እና ትሸጪ?
አይ ካልተጠቀምኩበት እኔ ምን ያደርግልኛል? እንዲህ በጣም የተናደድኩት ማታ ካልሰራሁበት፣ ከእናንተ ጋር ካልተገናኘሁበት፣ እንደዚህ የምፈልገውን ቪዲዮዎች ምናምን ሰርቼ post ካላረኩበት፣ ጭራሽ እንዳትገቢ ካለኝ፣ ያኔ ዝም ብሎ ከተቀመጠ እኮ መዘጋቱ አይቀርም። ከሚዘጋ ብሸጠውስ ወይ ለሰው ብሰጥ።
አንቺ አትግቢ፣ አንቺ አትስሪ። ነገር ግን እንደዚህ አንዳንድ ነገሮችን post አድርጊበት።
እሱ እኮ ጭራሽ ምንም ነገር ዩቲዩብ አትጠቀሚ ነው ያለው።
አይ በጭራሽ አይልም። አንቺ ደግሞ ዜሮ አወረድሽ።
ካሙ በእንትኑ እኮ ነው ማለት በቪዲዮ እኔ በሰራለሁ ምናምን በምለው ሰዓት እኮ ነው ተናዶ ነው። በእርግጥ ምንም ነገር ምንም አይነት ካሁን በኋላ ጭራሽ ዩቲዩብ የሚባል ነገር እንዳትገቢ ነው ያለኝ። በቃ እኔማ እሰራለሁ ቪዲዮችን ለምን ምናምን ብዬ የሌለ ነው ብታይ ቀወጥኩት። ሁለታችንም
እልህ አትያያዥ፣ እውነት ለመናገር እልህ አትያያዥ ከሳሚ ጋር።
ግራ ገባኝ
ማለት ምንም ብትሆን ትሸነፋለሽ እንጂ አታሸንፉ ብዬ ነው የማስበው። ወንድ ነው።
እንዴት እንዴ ሴቶች ተሸናፊ ነን ማለትሽ ነው? ሴቶች ተሸናፊ ነን ማለትሽ ነው?
No፣ ተሸናፊ ነን ማለት ሳይሆን ለትዳርሽ አንቺ መስዋዕት ማድረግ ያለብሽ ነገሮች።
እንዴ ወንዱም እኮ ማድረግ አለበት መሆኔ ብቻ።
ምክንያቱም የሚያስተዳድርሽ እሱ ነው እንጂ አንቺ አይደለሽም ቲጂዬ።
እንዴ
ተረዳሽኝ? አንቺ የምትሰሪው አንደኛ ከሰዎች ጋር ለመገናኘት ነው። ገንዘብን ከሰራ ገንዘብም ለማውጣት በቃ እኔ እነዛ ነው።
አዎ ገንዘብ እኮ ቢያመጣ የሆነ ዶላር እንኳን ብሰበስብና ቢያመጣ እኮ እኔ ለብቻዬ ልበላበት ልጠጣበት አይደለም፣ ለቤቴ ነው፣ ለልጄ፣ ለሱ፣ ለቤታችን ነው።
እኮ ቢሆንም ግን ሆነም ቀረ ሴት ልጅ ተሸናፊ ናት በባሏ ማለት ነው። ምክንያቱም የሚያስተዳድርሽ እሱ ነው እንጂ አንቺ አይደለሽም እኮ የቤቱ ኃላፊነት።
እኔም ከሰራሁ እኮ እኔ ማስተዳድረዋለሁ እንዴ ካሙ።
No ግን ታስተዳድረዋለሽ፣ ግን አባወራነት የሚባል ነገር አለ።
እኔም እማወራ ነኝ። ኧረ ካሙ በዚህ angle ማ አትውሰጁ እንዴ፣ በዚህ angle አትውሰጁ። እኔም እሱም አባወራ ነው፣ እኔም እማወራ ነኝ። እኔም ከሰራሁኝ ለቤቴ ነው፣ እሱም ሰርቶ ለቤቱ ነው።
እኮ ቢሆንም ግን ለዩቱብ ስትይ ከሳሚ ጋር ተጣይ አይደለሽም። እንዳጠቃላይ ወይም ደግሞ ከዩቱብ መራቂ አይደለሽም። ግን ያ ነገር የእሱ በቃ ፍላጎት ካልሆነ ሙሉ በሙሉ አቁሚ ካልሽ እንደኔ አዲ አቁሚ ማለት አንተ ለምሳሌ እኛ እናናግረውን ሳናግርሽ ምናምን አይሆንም ጭራሽ ማለት ነው። ምክንያቱም ሌሎችን አንቺን ያልሰማ ሌሎችን ይሰማል ማለት አለ።
እኔማ ቢያንስ ያኔ ዛሬ ሞክረውና ልስራ ምናምን ብዬው እምቢ ካለ ወይ በኋላ live ምናምን እናንተ ከጨረሳችሁ በኋላ ልግባለውና እምቢ ምናምን ካለ ወይ አንቺ እንድታናግሪው።
አይ እኔ አላናግርም።
ምን ችግር አለው?
ወላሂ አላናግርም።
ካሙ ምን ችግር አለው? በዛ ላይ የሀገርሽ ልጅ ነው፣ ትትትዋለሽ በቋንቋችሁ ምናምን።
እንደዛ ከሆነ እሺ። ግን አንቺ ደውለሽ እዛው እየሰማሹ አናግረው እሺ ካለኝ ነው ግን ተጽዕኖ።
ኧረ እኔ እዚህ ጋር አጠገቡ ቁጭ ብዬ እኔ ደውዬልሽ ምናምን እንካናግራት ልለው እኔ እኮ ያኔ እንደው አሁን ሲመጣ ካናገርኩት ምናምን ነው እንጂ እኮ እኔ እንደማታ ጭራሽ አላወራውም ብዬ ነበር።
ላቲጂ
ግን በቃ ቀኑም ሳስበው ቅድም እንደነገርኩሽ ምናምንም ስለሆነ ነው።
አስበሻል ደግሞ አሁን እኮ ምናልባት ጊዜያችሁ ከተራዘመ እሰየው፣ ካልተራዘመ ግን ልትሄጂ ነው። በመጨረሻ ሰዓት ደግሞ እሱ ማስከፋት የለብሽም አይደለ?
ስለዚህ ዩቲዩብ ጥንቅር ይበል ነው የምትይው።
ዩቱብ ከሳሚ እንትን አይልብሽም። ዩቱብ አይበልጥም ከሳሚ።
በቃ ለማንኛውም እሺ፣ ወይ ገዢ ፈልጊልኝ በቃ ከሸጬው፣ ከዛ ዝም ብዬ ከእናንተ ጋር ምናምን ለእናንተ ላይ እመጣላችኋለሁ ምናምን ከእናንተ ጋር እጮታለሁ፣ ስቃለሁ።
ግን አትሽጩ።
ሳም ምንም ካልሰራሁበት ምን ያደርጋል?
No post አድርጊበት። Post copyright የሌላቸው እነዚህ ያልታወቁ ዩቱብ፣ ፌስቡክ ላይ ቀውጮች ምናምን እነሱን ልቀቂበት። Download እያደረግሽ ተረዳሽኝ ነው። አሁን እኮ ችግሩ እናንተ እኮ የታዋቂ ታዋቂ ሰዎችን download እያደረጋችሁ ነው። ዩቱብ፣ ፌስቡክ ላይ ብትገቢ ቀውጢ ቀውጢ።
ውይ በቃ ይበቃሻል የኔ ውድ።
ተምሬ ነው ወላሂ። ግን
ይኸውልሽ ለማንኛውም ማለት ነው ለማንኛውም prank እያደረግሽ ነው የኔ ውድ።
ያሰራ የኛ prank አልቀረብሽም። ቅጣ
ለማንኛውም ትንሽ አስጨነቅሻ።
ትገርማለሽ ወላሂ።
የኔ ማር አይዞሽ የኔ ውድ አስጨነቅሽ። በጣም ይቅርታ ስላስጨነቅሽ። እሺ።
Prank ነው ስትይ ከሆነ እኮ የሳምንት prank ነበር የምጠብቅልሽ። አይጥ
እና እኔ ቆንጆ ካስጨነቅሽ በጣም ይቅርታ። ስቀልድሽ ነው የኔ ውድ። ምንም አልተጣላንም፣ ምንም አልተፈጠረም። ዛሬ ደግሞ የሚገርም ቀናችን ነው እና በኋላ ደግሞ በደንብ ታይዋለሽ።
ኢንሻአላህ እንደዛ ያድርገው እንጂ።
ግን አምነሽኝ ነበር? የምር ግን አምነሽኝ ነበር?
እና መጨረሻ ላይ ነው ያመንኩሽ። ማለት ተጨቃጨቅን ምናምን ስትይ፣ ከዛ ዛሬ ደግሞ ፕሮግራም አደረኩ እዛም ስትይ በቃ ያንን ለማረሳሳት እንትን ብላ ነው ምናምን አልኩኝ። ምክንያቱም ያ ከዚህ በፊትም ነግረሽናል ዩቱብ እንደማይፈልግ ምናምን።
አዎ፣ ለዛም ነው።
ከዛ አንጻር እና አሁንም ቢሆን ግን ከዩቱብ ባልሽ እንትን አይልም።
አይበልጥም
ማለት አይበልጥም። ዩቱብ ድንቅሩ
በምንም ታምር እንዴ ምን ሆነሽ ነው? አልደራደርም እንጂ just ማሳመን ባለብኝ ነገር አሳምኜ ነው እስካሁንም ድረስ ያለሁት እንጂ ባይፈቅድልኝ ሲጀመር አልገባም። ማርያምን።
አይ ከባድ ነው።
ትዳር ቀልድ ነው እንዴ?
አዎ፣ እና እንደዛ ነው ጂጂ።
ለማንኛውም የምታስተላልፊው መልዕክት አለሽ?
እና ደግሞ ደስ ይላል። ጠብቂ ግን አንድ ቀን።
አላለችም። እኔ ማር ለማንኛውም በጣም አመሰግናለሁ። እንግዲህ prank ኣችን እንዴት አያችሁት? Comment ላይ ቁጭ አድርጉልን።
ተረጋግቼ አይደለም ያወራሁሽ፣ ሰዎቹ ምናምን ወንዶች አሉ ሳጥን ምናምን።
አዎ እኮ እኔም እኮ busy ነኝ ስትይ ወይ በኋላ ላውራሽ ብዬ ነበር።
No፣ እኔ ደግሞ አሻንጉሊት ምናምን ስትልክ የሆነ በቃ ምን ሆና ነው ቲጂ ምናምን አልኩኝ ታውቂያለሽ።
የእኔ ማር ይቅርታ።
እና በቃ እሺ።
እሺ የእኔ ቆንጆ።
እሺ በቃ።